ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ በየትኛውም የዓለም አካባቢ ለምትኖሩ ወዳጆቼ፣ የእግዚአብሔር ሰላምና ጥበቃ በያላችሁበት ሀገር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከአክብሮታዊ ሰላምታዬ በመቀጠል በዚህ ቻናል በአማርኛና በአፋን ኦሮሞ ልዩ ልዩ ትምህርቶች በልዩ ልዩ ርዕሰ ጉዳዮች የሚገኙ ስለሆነ እንድትከታተሉ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በዚሁ ቻናል ላይ የምለቃቸው ወይም የማስተላልፋቸው አዳዲስ ትምህርቶች እና መልእክቶች፣ አዳዲስ ርዕሰ ጉዳዮች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ የቤተሰቤ አባል እንድትሆኑ ግብዣዬ ነው። ዌልካም ብያለሁ። አሁን በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ ስለ ጸበል ወይም ጠበል እና የተቀባ ውሃ፣ anointing water ስለሚባለው የዘመኑ ጉዳይ ነው። ጸበል ወይም ጠበል ፈለቀ የሚለው እሳቤና የተቀባ ውሃ የሚለው እሳቤ ምን ልዩነት አላቸው ብዬ ጠይቃለሁ። በዚህ ርዕሰ ጉዳይ መሰረታዊ ግንዛቤ መጨበጥ ከፈለጋችሁ እስከ መጨረሻ ድረስ እንድትከታተሉኝ ግብዣዬ ነው። ስለ ውሃ እናገራለሁ። ለሕያው ፍጥረት ሁሉ ሰውን ጨምሮ ከሚያስፈልጉ ነገሮች መካከል አንደኛውና የመጀመሪያው ውሃ ነው ብባል እንደ ማጋነን አይቆጠርም ወይም አይታይም። ውሃ በጥንት ዘመን በምድር ላይ እንደተገኘ ታሪክ ይመሰክራል። በተለይም ከመጽሐፍ ቅዱስ አስተምህሮ አንጻር በእስራኤል ሀገር ውሃ ውድ እንደነበረ፣ ውሃ እንደማይገኝ፣ ውሃ ብርቅ እንደሆነ እንደነበረ ታሪክ ይመሰክራል። በእስራኤል ምድር በድርቅ ዘመን ውሃ አይገኝባቸውም ነበር። እንደ መታደል ሆኖ ሀገራችን ኢትዮጵያ በውሃ የታደለች ሀገር ናት። ከዚህ የተነሳ የውሃ ማማ ምድር ተብሎም ይነገራል። በእርግጥ በሀገራችንም ውሃ የማይገኝባቸው በረሃ የሆኑ፣ ድርቅ የሆኑ አካባቢዎች አሉ። እንግዲህ በአንዳንድ ቦታ ከመሬቱ ማዕድናዊነት የተነሳ ውሃው ይመራል ወይም ደግሞ ይጎመዝዛል። ከዚህም ሌላ በአንዳንድ ቦታ የሚገኝ ውሃ ከፍተኛ ሙቅ ወይም ለብ ያለ ወይም መካከለኛ ሊሆን ይችላል። ፍል ውሃ እንደሚባለው አይነት ማለት ነው። ፍል ውሃ በጣም ከፍተኛ ሙቀት፣ ለብ ያለ፣ መካከለኛ። በሌሎች ቦታ የሚገኝ ውሃ ደግሞ ከፍተኛ ቅዝቃዜ ያለው ውሃ አለ። ይሄ በሀገራችንም በዓለም ዙሪያም እንዲህ አይነት ባህሪ ያላቸው የውሃ አይነቶች አሉ ማለት ነው። እንግዲህ መልእክቴ ምንድን ነው? ከጸበልና የተቀባ ውሃ ከምለው አንጻር ነው የተናገርኩት። ስለ ውሃ ይህን ያህል መሰረታዊ ግንዛቤ ከጨበጥና ከተረዳን ወደ ዋናው ርዕሰ ጉዳይ መመለስ አለብን። ዋናው ርዕሰ ጉዳያችን ምንድን ነው? ጸበል፣ ጠበል ፈለቀ ወይም የተቀባ ውሃ የሚለው ምን ልዩነት አላቸው የሚል እሳቤ ነውና እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ስለ ጸበል ወይም ስለ ጠበል በሚመለከት በከፍተኛ ሁኔታ ይነገራል፣ ይወራል፣ ትምህርትም ይሰጣል። በተለይ ጸበል ፈለቀ፣ ጸበል ፈለቀ የሚለው ትምህርት በየጊዜው ይነገራል። እዚህ ቦታ ጸበል ፈለቀ፣ እዚህ ቦታ ታየ ተብሎ ያ ቦታ ይከለላል። መንግስትም ያው ይፈቅድላቸዋል። ያ ቦታ ለምንም ነገር አይውልም፣ አይሆንም፣ የጸበል ቦታ ተብሎ እውቅና ይሰጠዋል ማለት ነው። ጠበል ወይም ጸበል ከዚህ የተነሳ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘንድ እውቅና ይሰጠዋል ማለት ነው። እውቅና የተሰጣቸው ጸበሎች ወይ ደግሞ ቦታዎች በርካታ ናቸው። በተለይ በአዲስ አበባ ከተማ ውስጥ በርካታ ቦታዎች እውቅና የተሰጣቸው ጸበሎች ወይም ደግሞ ጠበሎች አሉ። ለጠበሉም ደግሞ ስም ይሰየምላቸዋል ወይም ስም ይሰጣቸዋል። በቅዱሳን ስም ወይም ደግሞ በመላእክት ስም ሊሆን ይችላል።
ያ ቦታ በዚህ መሰረት የኪዳነ ምሕረት ጸበል፣ የጻድቃኔ ጸበል፣ የአቦ ጸበል እየተባለ ይጠራል ማለት ነው። ከአዲስ አበባ ውጭም የሚገኙ ታዋቂ ጠበሎች ወይም ጸበሎች አሉ። የወሊሶ ጸበል፣ የሸንኮራ ጸበል፣ የጻድቃኔ እየተባለ ይነገራል። እንግዲህ በእምነቱ ተከታዮች ዘንድ ጠበሎች ወይም ጸበሎች እንደሚበላለጡ ይታሰባል። እኔም ራሴ እንደዛ ነው የማየው። ምክንያቱም ጸበሎች ባይበላለጡ ኖሮ ሰው አጠገባቸው ጎረቤታቸው ያለውን ጸበል ትቶ ለምን ብዙ ወጪ አወጥቶ ገንዘብ አወጥቶ ራቅ ወዳለ ጸበል ይሄዳሉ? ለምሳሌ ሸንኮራ፣ ወሊሶ ይሄዳሉ። ይሄ የኔ እይታ ነው። ስለዚህ ጸበሎች ይበላለጣሉ እንደማለት ነው። በዚሁ አጋጣሚ ምንድነው አጠገባችን ያለው የቅዱስ ገብርኤል ቤተክርስቲያን ትተን ቁልቢ ወደሚገኘው የኦርቶዶክስ ገብርኤል ቤተክርስቲያን መሄድም እንዴት እንደሚበላለጥ እኔ አላውቅም። የእምነቱ ተከታዮች ብናገሩ የተሻለ ይሆናል። እንደዚሁም ወደ ሐዋሳም ይኬዳል። እዚህ ሰፈር ብስራተ ገብርኤል በአዲስ አበባ ከተማ ውስጥ የሚገኘው ብስራተ ገብርኤል ወይ ደግሞ በየቦታው ያለው ገብርኤል ተትቶ አልፎ ወደ ቁልቢ ገብርኤልና ወደ ሐዋሳ መሄድ አስፈላጊነቱ ለምን እንደሆነ አልገባኝም፣ አላውቅም። ይበላለጡ ይሆን አላውቅም። እንደዚሁ በተመሳሳይ በአጠገባችን የሚገኘውን የጻድቃንን ጸበል ትተን ወሊሶ የሚገኘውን ጸበል ፍለጋ መሄዱ ለምን እንደሆነ አላውቅም። ይበላለጣሉ ብዬ አስባለሁ። እንግዲህ ጠበል እጅግ አስደናቂና አስገራሚ ተአምራት እንደሚያደርግ ይታመናል በእምነቱ ተከታዮች ዘንድ። በእምነቱ ተከታዮች አስተምሮ አመለካከት ጠበል ከሰዎች አጋንንት ያስወጣል፣ ያወጣል፣ ከማናቸውም አይነት በሽታ ይፈውሳል። ከካንሰር፣ ከኤችአይቪ፣ ከልዩ ልዩ አይነት ቫይረስ፣ የጉበት ቫይረስ፣ የሆድ ህመም፣ ጨጓራ፣ በአልሰር ደረጃ የደረሰ ሁሉ ጸበሎች ያድናሉ ተብሎ በእምነቱ ተከታዮች ዘንድ ይታመናል፣ ይነገራል። ከዚህም የተነሳ በእምነቱ ተከታዮች ዘንድ ጠበል ከፍተኛ እውቅና አለው፣ ተቀባይነት አለው፣ ክብር አለው። ክብር ስላለው ውሃ አይባልም፣ ጸበል ነው የሚባል እንጂ። በዚህ ጉዳይ ላይ እኔ ከሰው ጋር ተጋጨው በአንድ ወቅት ማለት ነው። ውሃ ብዬ ስናገር ውሃ አይባልም ጸበል እንጂ ተብሎ ብለው እንደተቆጡኝ አስታውሳለሁ ማለት ነው። ከዚህ በተመሳሳይ መልኩ በአንዳንድ የፕሮቴስታንት አማኞች ዘንድ ጠበል ወይም ጸበል አይባል እንጂ የተቀደሰ ውሃ የሚለው ተቀባይነት አለው። Anointing water። መቼስ ውሃ ከቧንቧ ወይም የታሸገ ውሃ ሊሆን ይችላል። በውሃ ላይ ከተጸለየበት በኋላ ውሃው ይቀደሳል፣ ልዩ ይሆናል። ውሃው የደረሰበት ቦታ ሁሉ ፈውስ በፈውስ፣ ጤና በጤና፣ ስኬት በስኬት፣ በረከት በበረከት፣ ተአምራት በተአምራት ይሆናል ተብሎ ይታመናል። በአንዳንድ የፕሮቴስታንት አማኞች ወይም ደግሞ ጥቂት አገልጋዮች ማለት ይቻላል። ከዚህ የተነሳ የተቀደሰ ውሃ እውቅና ከማግኘቱ የተነሳ በጥቃቅን ብልቃጦች ውሃው እየታሸገ የባለራዕዩ ወይም የአገልጋዩ ፎቶግራፍና የቤተ ክርስቲያን ስም ጽሑፍ ተለጥፎበት በውድ ዋጋ ይሸጣል። ሰዎችም ገዝተው ወደ የቤታቸው ይወስዱታል። ወደ የቤታቸው ከወሰዱ በኋላ በተሰጣቸው መመሪያ መሰረት ግቢያቸውና እቤታቸው ውሃውን ይረጩታል። የሚገርም ተአምር ነው። ይህ ደግሞ የልጅነቴን ዘመን ያስታውሰኛል። ከኔ በኋላ እናቴና አባቴ አንድ ወንድና አንድ ሴት እንደወለዱ አስታውሳለሁ፣ አውቃለሁም። እናቴና አባቴ የንስሐ አባት የሚባል ስለነበራቸው እናቴ ከወለደች በኋላ ቄስ ወደ ቤታቸው ይጠሩ እርሳቸው ይመጡ እንደነበረ አስታውሳለሁ። ከዛ ቄሱ ወደ ቤት ከመጡ በኋላ ውሃ በቅል ይሰጣቸዋል። በቅል ቅል በሀገራችን እኔ በተወለድኩበት አካባቢ በጣም ይታወቃል። በልጅነቴ አሁን በሁሉ ቦታ የሚገኘው ብርጭቆ አይታወቅም ነበር። ከዛም በቅል የቀረበላቸውን ውሃ ላይ እኔ በማላስታውሰውና በማላውቀው ቋንቋ ይጸልዩበትና ውሃውን በቤት ውስጥ ይረጩ ነበር ቄሱ። ምናልባት ያ ቋንቋ የግዕዝ ቋንቋ እንደሆነ አስባለሁ፣ አሁን እገምታለሁ። ከዛ በኋላ እናቴም ነጻች ወይም ደግሞ ትነጻለች ተብሎ ይታመናል። ታዲያ በዛን ጊዜ ከነበረውና በአሁኑ ዘመን ካለው ሁኔታ ጋር ስነጻጸር ልዩነቱ ምኑ ላይ እንደሆነ አይገባኝም። በኦርቶዶክስ ጸበል ወይም ጠበል፣ በፕሮቴስታንት ደግሞ የተቀደሰ ውሃ ልዩነቱ አይታየኝም። ውሃው ያ ውሃ ነው። ጸበል በጀሪካን ቤት ውስጥ ይቀመጣል። አንድ ሰው ሲታመም ሊጠጣ ወይም ቤት ውስጥ ሊረጭ ይችላል። በትናንሽ ብልቃጥ የተሞላ ውሃ ገዝቶ የቤታቸው የሚያስቀምጡ አሉ። ለውሃውም ደግሞ ስም ይሰጣቸዋል። በፕሮቴስታንት እምነት ማለቴ ነው። የጠዋት የተቀደሰ ውሃ፣ ለፈውስ የሚሆን ውሃ፣ የተቀደሰ ውሃ፣ ማፀን የሚከፍት ውሃ፣ ቁሳዊና መንፈሳዊ በረከት የሚያስገኝ ወይም የሚሰጥ ውሃ ተብሎ ተለይቷል። ይሄ ግልጽና ግልጽ ነገር ነው። ልዩነቱ ምንድን ነው የሚል አቋም አለኝ። በኦርቶዶክስ ጸበል፣ በፕሮቴስታንት አማኞች፣ በአንዳንድ የፕሮቴስታንት አገልጋዮች ዘንድ ደግሞ የተቀደሰ ውሃ ልዩነቱ ምንድን ነው? ልዩነቱ ምንድን ነው? እንዲህ አይነት አሰራር መጽሐፍ ቅዱሳዊ ድጋፍና መሰረት አለውን ብዬ ጠይቃለሁ። አሁንም እጠይቃለሁ። እንደ እውነቱ ከሆነ እንዲህ አይነት አሰራርና ድርጊት በመጽሐፍ ቅዱስ እውቅና የለውም። መጽሐፍ ቅዱስ የሚያስተምረው የኢየሱስ ክርስቶስ ስም ታላቅነት፣ የደሙ ኃይል፣ የመስቀሉ ኃይል፣ የትንሣኤው ኃይል ተአምር እንደሚያደርግ ነው። ተአምራት እንደሚያደርግ ነው። የኢየሱስ ክርስቶስ ስም አጋንንት ያደረባቸውን ሰዎች አጋንንት ያስወጣል። በኢየሱስ ስም አጋንንቶች ይወጣሉ፣ በሽተኞች ይፈወሳሉ። መንፈሳዊ በረከትና እድገት የሚገኘው በእርሱ በክርስቶስ ኢየሱስ ነው። ከእርሱ ውጪ ማንኛውም ነገር ተጨማሪ ነገር ልክ እንደ ሸቀጥ ነው፣ እንደ ርካሽ ሸቀጥ ነው፣ ንግድ ነው። ሰዎች በውሃ ላይ እንዲደገፉ እንዲታመኑ ማድረግ የክርስትና አስተምሮ አይደለም። መጽሐፍ ቅዱሳዊ መሰረት አይደለም። መጽሐፍ ቅዱሳዊ ድጋፍ የለውም። ሰዎች በውሃ እንዲደገፉ፣ በጸበል እንዲደገፉ፣ በተቀደሰ በሚባለው ውሃ እንዲደገፉ መጽሐፍ ቅዱሳዊ አይደለም። መዳን ወይም ድነት ሳልቬሽን የሚገኘው በክርስቶስና በክርስቶስ ብቻ ነው። ይህ አካላዊም መንፈሳዊም ነው። ስለ ውሃ ታላቅነት፣ ኃያልነት፣ ፈዋሽነት ከመጽሐፍ ቅዱስ ምንም አይነት ማረጋገጫ አናገኝም። ምንም አይነት። ስለዚህ ከዚህ እውነታ አንጻር አንዳንድ የፕሮቴስታንት አገልጋዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ጸበል በመጠቀማቸው ምክንያት የመተቸት ሞራል፣ የመተቸት ድፍረት ሊኖራቸው አይገባም። እነርሱም የተቀደሰ ውሃ የተጠቀሙ ነዋ። እዚህ ጋም ጸበሉ እኮ የተቀደሰ ውሃ ነው። እንደውም ተለይቶ ተከልሎ እውቅና ተሰጥቶት፣ አንተ ግን ከቧንቧ እየቀዳ፣ ከታሸገ ውሃ እየቀዳ፣ በጥቃቅን ብልቃጥ እየቀዳ እየቸረቸርክ ነው፣ እየሸጥክ ነው። ምንድን ነው ሞራል ያለ የመተቸት? ጸበል አያድንም እያልክ የመተቸት ሞራል አለ፣ ድፍረት አለ? ሊኖር አይችልም፣ አይችልም። በኦርቶዶክስ ተዋሕዶ ስለ ጠበል ፈዋሽነትና ተአምር ሰሪነት እጅግ አጋኖ ያወሩታል፣ ይጠቀሙበታል። በተመሳሳይ የአንዳንድ የፕሮቴስታንት አማኞችም ደግሞ ለጠበል እውቅና አይሰጡም።
ጠበልን ይቃወማሉ። ጠበል መጽሐፍ ቅዱሳዊ አይደለም ይላሉ። ይሁንና ግን ጠበል አይባል እንጂ በጥቃቅን ብልቃጥ ውስጥ እየተቀዳውና የሚሸጠው መጽሐፍ ቅዱሳዊ ነውኒ ብዬ ጠይቃለሁ። አይደለም፣ አይደለም፣ አይደለም። አንድ ናችሁ፣ እኩል ናችሁ። የመተቻቸት ሀሳብ፣ ድፍረት በሁለታችሁም በኩል ሊኖራችሁ አይገባም። ውሃው ለሰው ልጅ ለእንስሳት ከፍተኛ ጠቀሜታ አለው። ከዚህ የተነሳ የኢትዮጵያ ውሃ ልማት ውሃ ሕይወት ነው የሚል መፈክር አላቸው፣ ወይ ደግሞ ጥቅስ አላቸው፣ quotation። ውሃ ሕይወት ነው። እውነት ነው። ያለ ምግብ የተወሰነ ጊዜ መኖር የሚቻል ቢሆንም ያለ ውሃ ግን ለብዙ ጊዜ መኖር አይቻልም። ውሃ ዘርፈ ብዙ ጠቀሜታ አለው ለሰው ልጅ፣ ለአራዊት፣ ለእንስሳት፣ ነፍስ ላለ ሁሉ ውሃ እጅግ ጠቃሚ ነው። ነገር ግን ውሃን መለኮት ማድረግ መጽሐፍ ቅዱሳዊ አይደለም። የውሃ ተአምር ሰሪነት ማጉላት ሰዎች ከኢየሱስ ክርስቶስ ላይ ዓይናቸውን አንስቶ በውሃ ላይ እንዲያደርጉ፣ በውሃ ላይ እንዲደገፉ ያደርጋል። ክርስቶስን ያሳንሳል። በቴሌቪዥን ቻናል በውሃ ስኬት፣ በውሃ በረከት፣ በውሃ ፈውስ አገኘው ብሎ የሚያስመሰክሩ ሰዎች ውሃውንና አገልጋዩን ከፍ ከፍ የሚያደርግ እንጂ ክርስቶስን ከፍ ከፍ ሲያደርግ አላየውም፣ አልሰማውም። በየቴሌቪዥን መስኮቱ ላይ የሚያስመሰክሯቸው የተቀደሰ ውሃ ወስጄ ወደ ቤቴ ወስጄ ቴሌቪዥን የተበላሸው ቴሌቪዥን ቀብቼ ቴሌቪዥን አዳንኩ፣ ሬዲዮን አዳንኩ ብለው የሚመሰክሩ ሰዎች አሉ። በጣም በጣም አደገኛ ነው። ክርስቶስን ማሳነስ ነው ይሄ። ሸቀጥ ነው ይሄ። ንግድ ነው ይሄ። ህገወጥ ነጋዴ መሆን፣ መንግስት የማያውቅ ነጋዴ፣ ግብር የማይከፈልበት ነጋዴ፣ በጥቃቅን ብልቃጥ ውሃ ቀድቶ መሸጥ እጅግ አደገኛ ነው። ስለዚህ በእኔ አመለካከት ሁለቱም ጸበልም ይሁን የተቀደሰ ውሃ ተብሎ የሚነገረውም በእግዚአብሔር ዘንድ እውቅና ወይም ተቀባይነት የላቸውም። ጠበል በዚህ ቦታ በዛ ቦታ ፈለቀ የሚለው የሰዎች አስተሳሰብ እንጂ የሚፈልቅ ምንም ነገር የለም። የሚፈልቅ ምንም ነገር የለም። በወዲህ በኩል ደግሞ የተቀደሰ ውሃ የሚባል ነገር የለም። በቃ ውሃ ውሃ ነው። ስለዚህ ለአማኞች ያለኝ መልእክት የኢየሱስ ክርስቶስ ስም ብቻውን በቂ ነው። የኢየሱስ ክርስቶስ ስም ብቻውን ከበቂ በላይ ነው። የስሙ ጉልበት ታላቅ ነው። የኢየሱስ ስም ድንቅ ተአምራት ይሰራል፣ ያደርጋል። የደሙ ጉልበት። ስለዚህ ውሃ ሻጮችና ገዢዎችን በዚህ መልእክት አስጠነቅቃለሁ። ተጠንቀቁ እላቸዋለሁ። ተጠንቀቁ። አማኞች በውሃ ላይ አትደገፉ፣ በክርስቶስ ተደገፉ። እናንተ የውሃ ሻጮች ተጠንቀቁ። ውሃ ታምር ይሰራል፣ ስኬት ይሰራል፣ ያድናል፣ ይፈውሳል፣ ይባርካል እያላችሁ ሰዎችን አታታልሉ፣ አታታልሉ። እንዲሁ ገንዘብ ለምኑ። አካውንታችሁ ውስጥ ገንዘብ እንዲገባላችሁ ከፈለጋችሁና የገንዘብ ገቢያችሁን ለማሳደግ ከፈለጋችሁ እንዲሁ ግልጽ ልመና አካሂዱ እንጂ ውሃ አትሽጡ፣ ውሃ አትሽጡ። እግዚአብሔር እንዲሁ ያለ ውሃ ይፈውሳል፣ ከፈለገ ደግሞ ይወስዳል። እግዚአብሔር ሞትም ክብር ነው። የቅዱሳን ሞት የከበረ ነው። ማንም እኮ ከሞት የሚያመልጥ እኮ የለም። ውሃ ጠጣም ውሃ ታጠብክበት፣ የተቀደሰ ውሃ ጸበል ጠጣ አልጠጣ ከሞት የሚያመልጥ የለም። ተጨማሪ ነገር፣ ተጨማሪ ነገር ለምን አስፈለገ? ተጨማሪ ነገር። እግዚአብሔር እንደ ቃሉ ድንቅ ነገር ይሰራል፣ ኃይለኛ ነገር ይሰራል። እግዚአብሔር ታላቅ አምላክ ነው። የክርስቶስን ስም ለምን እናሳንሳለን? ኢየሱስን ለምን እናሳንሳለን? እግዚአብሔርን ለምን እናሳንሳለን? መንፈስ ቅዱስን ለምን እናሳንሳለን? ለምን ትንሽ እናደርጋለን? ሰዎች ከክርስቶስ ላይ ዓይናቸውን አንስተው በውሃ ላይ እንዲደገፉ ለምን እናደርጋለን? ለምን ውሃ እንዲቀዱ ሰዎች ሩቅ ሀገር፣ ሩቅ ሰፈር ወጪ አውጥቶ እንዲንከራተቱ፣ ወጪ እንዲያወጡ፣ ገንዘባቸው እንዲከስሩ እናደርጋለን? ባሉበት ቦታ እኮ እግዚአብሔር አለ። የእግዚአብሔር አድራሻ አማኞች ባሉበት ሁሉ ነው። አማኞች ባሉበት ሁሉ ነው። ገጠር በጎጆ ቤት ውስጥ ይገኛል እግዚአብሔር።
በከተማም በፎቅ ውስጥ ይገኛል እግዚአብሔር። ስለዚህ ይሄ ትልቅ መልእክቴ ነው። ጸበል ፈለቀ የተቀደሰ ውሃ የምለው ሁለቱ መጽሐፍ ቅዱሳዊ መሰረት የላቸውም የሚል መልእክት አለኝ። እውነቱ ይሄ ሆኖ ይህ የእውነት ድምፅ ነው። ይህንን መልእክት ሌሎችም share ማድረግ ትችላላችሁ። ሰዎች ግንዛቤ እንዲጨብጡ እንዲያውቁ ማድረግ ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ ደግሞ አመሰግናለሁ።